ምሽታችሁ ከፋና ጋር እንዴት እየሄደ ነው? በያላችሁበት በሀገር ውስጥም በውጭ ያላችሁ ሁሉ መልካም የፋሲካ በዓል እንዲሆንላችሁ እንመኛለን። አሁንም አዝናኝ የሆኑ ፕሮግራሞቻችንና ሙዚቃዎቻችን ወደ እናንተ መድረሳቸውን ይቀጥላሉ። እንግዲህ ወጣት አራት ድምፃውያን ከእናንተ ጋር ቆይታ እያደረጉ ነው። በመቀጠል ደግሞ ዘቢባ ግርማ ያማል ቅኔው የተሰኘውን ስራዋን ከዛይን ባንድ ጋር ታቀርባለች።
ብሰጥላት በፍቅሬስ መስጨክኜ ከአካሌ ስነጠላት ብጓዝም ለነሱ ብዬ ልቋደስ እንጀራ አብስዬ ስወጣ ፈርተው ለነፍሴ ናካሉኝ እሺ ነው መልሴ። ምናለኝ ከእናት ወዲያ እኔ ሕይወቴን ብሰጥላት በፍቅሬስ መስጨክኜ ከአካሌ ስነጠላት ብጓዝም ለነሱ ብዬ ልቋደስ እንጀራ አብስዬ ስወጣ ፈርተው ለነፍሴ ናካሉኝ እሺ ነው መልሴ። ብጓዝም ለነሱ ብዬ ልቋደስ እንጀራ አብስዬ ስወጣ ፈርተው ለነፍሴ ናካሉኝ እሺ ነው መልሴ። በፍቅር የሚወደኝ ስጋ ደም እያለኝ ስጋ ደም ኧረ እኔ ሆ ርቄ ከሚያርቀኝ ከባዳ ምን አለኝ ከባዳ ኧረ እኔ ሆ ጎረቤት ያሳደገኝ ወጣት ነኝ ባገሬ ቀጫለኝ ኧረ እኔ ሆ አይዞ ማሙሽ እያለ አጉርሶ ከእንጎቻው ያጠበኝ በወንዞ ምን አለኝ ታዲያ ከፍቅር ወዲያ ምን አለኝ ታዲያ ከምዬ ወዲያ ከልጅ ጨዋታ ከእናት ፊት ፈገግታ በዚህ ዓለም ምን ሊገኝ ከቶ ደስ የሚያሰኝ ምን አለኝ ከእናት ወዲያ እኔ ሕይወቴን ምሰጥላት በፍቅሬስ መጨክኜ ከአካሌ ስነጠላት ብጓዝም ለነሱ ብዬ ልቋደስ እንጀራ አብስዬ ስወጣ ፈርተው ለነፍሴ ናካሉኝ እሺ ነው መልሴ። ሞት መታለሌ ሲጎዳኝ ኧረ እኔን ሲጎዳኝ ኧረ እኔ ሆ መከራው ምክር ሰጥቶ በኑሮ ጥፋቴን አስረዳኝ ኧረ እኔ ሆ ያሉኝን አልሰማ ስል ተቀጣው ኧረ እኔ ተቀጣው ኧረ እኔ ሆ ያን ያርቄ ባስብ ከቤቴ ምን አጣው ከቤቴ ኧረ እኔ ሆ ምን አለኝ ታዲያ ከፍቅር ወዲያ ምን አለኝ ታዲያ ከምዬ ወዲያ ከልጅ ጨዋታ ከእናት ፊት ፈገግታ በዚህ ዓለም ምን ሊገኝ ከቶ ደስ የሚያሰኝ ደስ ደስ የሚያሰኝ ዞሬ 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 ዞሬ።
የትንሳኤ በዓልን ቀንን ከፋና ቴሌቪዥን ጋር ማታንም እንዲሁ ከፋና ጋር እያሳለፋችሁ ስለሆነ እጅግ በጣም እናመሰግናለን። በያላችሁበት መልካም በዓል ይሁንላችሁ እንላለን። እንግዲህ ሀገራችን አሁን ያለችበት ሁኔታ ስድስተኛውን የሀገራዊ ምርጫ ለማካሄድ እንግዲህ እያኮበኮበች ነው። የተለያዩ የፖለቲካ ፓርቲዎችም የተለያዩ ማህበራዊ ድረገጾች፣ በሚዲያዎች የምርጫ ቅስቀሳ እያደረጉ ነው። ፋናም እንግዲህ በተለያዩ ፕሮግራሞቹ ላይ እየተመለከታችሁት እንዳላችሁት መድረኮችን በማዘጋጀት ተፎካካሪ ፓርቲዎች የምርጫ ቅስቀሳ እያካሄዱ ነው። ዛሬ ግን ከምርጫ ባሻገር ያለውን ከሁለት የፖለቲካ ፓርቲዎች ጋር አዝናኝ የበዓል ፕሮግራም አዳነ አረጋ ቆይታ ያደርጋል። እሱን ተከታትለን ገና ሙዚቃዎቹ አልተነኩም፣ ሌሎች ፕሮግራሞችም አሉ። በያላችሁበት መልካም በዓል ይሁንላችሁ እንላለን። ከአዳነ ጋር ቆይታ አድርገን ተመልሰን እንገናኛለን። አብራችሁን ቆዩ።
ከፋና ቴሌቪዥን ወደ እናንተ እየደረሰ ያለው የትንሳኤ በዓል ልዩ ፕሮግራማችን አሁንም ከእንጦጦ ፓርክ ኩሪፍቱ ሪዞርት ወደ እናንተ እየደረሰ ይገኛል። ከኛ ጋር ስላላችሁ በድጋሚ ከልብ ከልብ እናመሰግናለን። አሁን ደግሞ ሰዓቱ ከሙዚቃው ወጣ እንልና አጭር ቃለ ምልልስ ልናደርግ ነው። ቃለ ምልልሱን የምናደርገው ከተለያዩ የፖለቲካ ፓርቲ አመራሮች ናቸው። እንግዲህ እንግዳ አድርገን የጠራናቸው ዛሬ እንግዳችን ሆነው ሲመጡ ያው በውጭ ጉዳይ ፖሊሲ፣ በጤና፣ በትምህርት ወይም ደግሞ በደህንነት አጠቃላይ ከ security ጋር የተያያዘ ጉዳይን ሊከራከሩ አይደለም። ስለ በዓልና ስለ በዓል ብቻ ልናወራ ነው። በመጀመሪያ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
አቶ የሺዋስ አሰፋ ከኢዜማ እንዲሁም ደግሞ አቶ ሺሰማ ገብረስላሴን ከብልጽግና ፓርቲ ነው እንግዳ አድርገን የጋበዝነው። ጥሩ ቆይታ እንደምናሳልፍ እርግጠኞች ነን።
በጣም።
እሺ፣ እንኳን አደረሳችሁ ብለናል።
እንኳን አብሮ አደረሰን።
እንደው ቀጥታ ወደ ጥያቄዎቼ ልግባና ፖለቲከኞች በዓልን እንዴት ነው የሚያከብሩት የሚል ብዙዎች ጥያቄ አላቸው። መልሱን የሚመልሱ ቢኖሩም ራሳቸው ግን መልሰው የሚያነሷት ነገር ያው የኛ ሀገር ፖለቲከኞች ከሃይማኖት የራቁ ናቸው የሚል ግምት አለ ወይም ደግሞ መላምት አለ። ከዚህ ጋር ተያይዞ እንደው ከአቶ የሺዋስ ልጀምር።
በጣም አመሰግናለሁ። በመጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ። መልካም መልካም በዓል፣ የጤና የደስታ ለመላ ክርስትና እምነት ተከታዮች በዓል እንዲሆን እመኛለሁ። ፖለቲከኛ እንግዲህ መጀመሪያ ሰው ነው፣ ከዚያ ቀጥሎ ዜጋ ነው። ስለዚህ እንደ ማንኛውም ሰው እንደ ማንኛውም ዜጋ ነው የሚሆነው ማለት ነው። ፖለቲከኞቹ ከሃይማኖት ጋር ያላቸው ርቀት ትንሽ የኮሮናን ርቀት ያክል እንኳ ቢሆን የተፈጠረው እኔ ከደርግ በኋላ ይመስለኛል እንጂ ከዛ በፊት የነበሩ መስጊድ የሚሄዱ፣ ቤተክርስቲያን የሚሄዱ፣ የሚያስቀድሱ እንደዚህ ነበሩ እና እንደውም በደንብ የተጣበቀ ነበረ ከእምነት ጋር የሚባል ነበር እና እሱ ትክክል አይመስለኝም። ዞሮ ዞሮ ግን አሁን እንዳልኩህ ፖለቲከኛ ሃይማኖት አለው። ሃይማኖቱን ፖለቲካው ላይ ላለመጫን ነው መስራት ያለበት የሚሰራውም እንጂ ቤተሰብ አለው፣ የመጣበት ባህል አለው። እንደ ማንኛውም ሰው የተዝጎረጎረ ማንነት ላዩ ላይ አለው። ፖለቲከኛም ልክ እንደ ሌላው ሰው አሁን ብዙ ሰው በቀልድ ስታውቀው ሁልጊዜ ቀልደኛ እንደሚመስልህ ወይም ደግሞ በዘፈን ስታውቀው እስቲ መንገድ ላይ አስቆመህ እስኪ አንጎራጉርልኝ እንደምትለው፣ ፖለቲከኛም ቅድም እንዳልከው በውጭ ጉዳይ በምናምን ሲከራከር እስኪ ያንን ጉዳይ አሁንም እንደምትለው ሰው በሚያውቅህ ይስላል እና እንደዛ አይደለም። ሁሉም ሰው መጀመሪያ ሰው ነው፣ ቅድም እንዳልኩ። ከዛ ቀጥሎ ቤተሰብ አለው፣ ማህበራዊ እሴት አለው። ያንን ሁሉ ያከብራል እና እንደውም ማንኛውም ፖለቲከኛ የመጀመሪያው መሆን ያለበት ብዬ የማስበው የሀገሩን value፣ ባህል፣ እምነት ቢከተለውም አይከተለውም እሱ ማክበር አለበት እና እኛ የዛ አይነት ነን ለማለት ፈልጋለሁ።
አቶ ሽሰማ የምትለው ነገር አለ?
እኔም መጀመሪያ እንኳን አደረሳችሁ ላለው ለክርስትና እምነት ተከታዮች፣ ለሙስሊሞችም ረመዳን ከሪም እላለሁ። እኔ እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ቤተሰብ በዓላትን በአግባቡ ነው የምናከብረው ብዬ ነው ማምነው። ይሄ ከምንም ከፖለቲከኝነት ጋር የሚያያዝ አይመስለኝም። ጉዳዩ አንዳንድ ሰው በራሱ በባህሪው እንደዚህ ለበዓላት ትኩረት የማይሰጥ ሊኖር ይችላል። ካልሆነ በስተቀር እንግዲህ እንደ ኢትዮጵያዊ ትልቅ እሴታችን ነው ብለህ እሱ ብቻ አይደለም፣ ዝም ብለህ የራስህን ሃይማኖት ብቻም አይደለም። እኔ እንግዲህ በአስተዳደጌም በአኗኗሬም የማውቀው ሙስሊሙን በክርስቲያኑ በዓል እንዴት አድርጎ አብሮ እንደሚያከብር፣ ክርስቲያኖቹም የሙስሊም በዓል ኢድ ሲሆን ለአረፋ ይሁን ለረመዳን በጣም ተከባብረን በጣም በዛ መንገድ ነው ከቤተሰቦችም ራሴም ጋርም ቢሆን በዚህ መንገድ ነው የሚሄደውና በዓላትን ከአቅም በላይ የሆነ ነገር ካላጋጠመ በስተቀር በአግባቡ የሚፈጸመውን ስርዓት ሁሉ ፈጽመን ነው የምናከብረው።
ፖለቲካውን ከሃይማኖቱ እናርቀው ሲባል ፖለቲከኞቹን አራቅን እንዴ ብለው የሚቀልዱ ሰዎች አሉ። እንዲህ እዚሁ ፖለቲከኞቹ ላይ ልቆይና ፖለቲከኞቻችንን የተለያዩ መገናኛ ብዙሃን ላይ ስናያቸው ኮስታሮች፣ እንደው ሳቅ የሚባል ነገር የማይቀርባቸው፣ ሳቅንም የማይወዱ ይመስላል የሚሉ አሉ። አሁን የተለያዩ ሀገራትን ፖለቲከኞች ስናይ የመዝናኛ ፕሮግራም ላይ ይቀርባሉ። የኛ ሀገር ፖለቲከኞች የመዝናኛ ፕሮግራሙን እነሱ ከመጥላት ይሁን የመዝናኛው ፕሮግራም እነሱን ስለማያመጣቸው ይሁን አይታዩም። እዚህ ላይ ሀሳባችሁ ምንድን ነው?
እውነት ለመናገር ምንድን ነው ቀልድ መዝናኛ ነገር እንደኔ የሚያስደስተው ሰው ያለ አይመስለኝም። ሌሎችም ሰዎች ይኖራሉ። ግን ቅድም ያልከው ነገር ከምን ይመጣል መሰለህ? የቆየንበት ፖለቲካ በጣም የሚያሳምም ነው። ማለት ሰው እየሞተ መሳቅ አትችልም። ሰው እየተፈናቀለ መሳቅ አትችልም። ያ ነገር ጠባሳው ሳይረሳ እንደዚህ አይነት ነገር ውስጥ መግባትም አትችልም። አንተም ሙዱ አይመጣልህም፣ የሚያይ ሰውም ደስ አይለውም። እንግዲህ ህዝብን እወክላለሁ፣ ህዝብ እኔን አይቶ ሰው ትርጉም ይሰጣል ካልክ ለዛ መጨነቅ አለብህ። አሁን የፖለቲከኛ እንግዲህ አንዱ ስር የሚሆንበት አለባበሱ ፖለቲካ ነው። የሚቀመጠው አብሮት የሚቀመጠው ሰው ፖለቲካ ነው። የሚወጣበት መድረክ ሁሉ ነገር ፖለቲካ አለው። እንዳልኩ በሚያውቅ ስለሆነ የሚስልህ ለምሳሌ ኤፍሬም ታምሩ መጥቶ እዚህ ቢቀመጥ ሰው የሚጠብቀው አለ አይደለም? ወይም ክበበው ገዳ መጥቶ እዚህ ቁጭ ቢል የሚጠብቀው አለ። ልክ እንደዛ አንድ ፖለቲከኛ ደግሞ መጥቶ ሲቀመጥ ወይም አንድ የሀገር መሪ መጥቶ ሲቀመጥ የሚጠብቀው ነገር አለ። ሁልጊዜ ደግሞ በህይወት ውስጥ ቅድሚያ የሚያገኙ ነገሮች አሉ እና የሰው ህይወት፣ የሰው ደህንነት እንደዚህ የመሳሰሉ ነገሮች ቅድሚያ ያገኛሉ። ስለዚህ በዚህ ውስጥ ያለፍን ስለሆን አላጋጠመንም እንደዚህ አይነቱ። የእውነት ግን ኢትዮጵያውያን ጨዋታ የምንወድ እንግዲህ ቅድም ኢትዮጵያዊ ነን ሰው ነን ብያለሁ አይደለም? ልክ እንደ ማንኛውም እንዳንተ እንደሌላውም ሰው ሃይማኖታችንን የምናከብር፣ ቤተሰቦቻችንን የምናከብር፣ እንደውም ከሌላው በተወሰነ ደረጃ ስስ ልብ ያለን። ለምሳሌ አሁን ግጥም ሲነበብ ምናምን አንዳንድ ሰው ማያለቅስ አለ አይደል? ፖለቲከኛ ግን ሲያለቅስ ታየዋለህ።
አንዳንድ ጊዜ አገሪቱን የሚመራ ፓርቲ ካለ ሌላኛው ደግሞ ተፎካካሪ ፓርቲ ከዛኛው ፓርቲ አባል ጋር ከታየ በ ideology እኮ ላይስማማ ይችላል። ከታየ የዚህ ፓርቲ ደጋፊ ነህ፣ ከዚህ ፓርቲ ጋር አብሮ እየሰራ ነው የሚል አስተሳሰብ ከህዝቡም ጫና ያለ ይመስለኛል።
አንዳንዴ አስገራሚ ነገሮች ያጋጥሟሉ። ጋዜጣ ስለያዝክ የፈለገው ፓርቲ ጋዜጣ ይሁን የፈለገው አንተ ለማወቅ ነው የገሌ ጋዜጣ ይዘዋል ተገኝተዋል እስከ መቀየር ያለበት ነገር እኛ እኮ ከህዝቡ ነው የወጣ ነው አይደለ? ከህብረተሰቡ ነው። ከየትም አልመጣም እኮ አንተ ቤተሰብ አለ፣ ቤተሰብ የሚኖርበት አለ፣ ከዛ ነው የመጣው። ሁሉም ሰው እንደዚህ ነው። ስለዚህ እንትኖቹ ይመጣሉ፣ ነጸብራቆቹ ማለት ነው። መቀየር አለብን። አንዳንዴ በቃ የፖለቲካ የሀሳብ ልዩነትን እንደ ሞት ሽረት ጉዳይ አድርገው ይህ በቃ ለምሳሌ አሁን ማሸነፍ መሸነፍ በምርጫ ሊኖር ይችላል። በደንብ ምን ችግር አለው? እውነቴን ነው የምልህ። በጣም በቃ ገና ከእንትኑ የሞት ሽረት ጉዳይ አድርጎ የሚያይ መዓት ነው እና መለወጥ
ማስለመዱም የሚመስለኝ ራሱ ፖለቲከኛውም ማስለመድ መጀመር አለበት።
ያለፈው ታሪክ ነው ያለው፣ ከዛ የሚመጡ ነገሮች ናቸው እና በተለይ 60ዎቹ ከዛ በኋላ የነበሩት መዓት መስዋዕትነት የከፈሉ ኢትዮጵያውያን ወንድሞቻችን ታላቆቻችን አሉ። ትልቅ በጣም ቀና መንፈስ ይዘው ማለት ነው። ግን በትንንሽ ልዩነቶች እስከ መገዳደል ድረስ ይሄዱ ተወያይተ ወር ደግሞ ጊዜ ሰጥተ እንደ አባቶቻችን እንኳን እስቲ እቺ ነገር እንተኛባት ይላሉ። አስበን ጠዋት እንደርባ እንደዛ አድርጎ እንኳን መለወጥ በሚችሉ ነገሮች የተገዳደለ ከዚህ ነው የወጣ ነው። ስለዚህ በአንዴ ደግሞ ተገልብጠ ትልቅ ደረጃ ላይ ልደርስ አትችልም። ግን ጥሩ እየጀመርን ይመስላል።
እና ያው የውጮቹን ታሪክ ስንሰማ ሚስት የዲሞክራት ባል የሪፐብሊካን ሆኖ እኮ በፍቅር ይኖራሉ። ፖለቲካው ሲሆን ጭቅጭቅ ነው፣ ህይወት ሲሆን
ካልጣመህም ይሄኛውን ትተህ ወደዚህ በቀላሉ shift ታደርጋለህ።
ወደ በዓልና ልጅነታችሁ ልመልሳችሁ። በዓላትን በተለየ መልኩ በልጅነታችሁ እንዴት ነበር የምታሳልፉት? አሁንስ ያለው ሁኔታ ምን ይመስላል?
እኔ ጎጃም ነው የተወለድኩት። ደብረ ወርቅ የምትባል በጣም አሪፍ ከተማ ነው የተወለድኩት። እዛ ነው አንደኛ ደረጃም ሁለተኛም የተማርኩት። በተለይ የትንሳኤ በዓል በጣም ልዩ ነው እዛ አካባቢ እና ቤተሰብ የሚሰበሰብበት፣ እንስሳትም አንዱ የማይቀር የሚባልበት ማለት ነው። ዶሮ ሲነጋ ከዛ በጉ ከዛ ምንድነው ቅርጫው ምናምን የሚባልበት እንደዛ ነው ያደግኩትና እንግዲህ ከጾም በኋላ ነው ይሄ የሚመጣውና ምንድነው አንድ የቆየ proverb አለ እንደውም ፋሲካን ሊያገኙ ወርሃ ጾምን ይመኙ ይባላል። ማለት በጣም ችግሩን ጾሙን ምናምን ካላስቀደምክ ፋሲካው አይገኝም እንደማለት ነው። በጣም ትልቅ እንትን አለው by the way እና እንደዚህ አይነት ቤተሰብ ውስጥ ነው ያደግኩት። በጣም ትልቅ extended family። ደብረ ወርቅ የሚባለው ራሱ ከተማው diversity የለበትም by the way፣ ተመሳሳይ ነው እና የቤተሰብ ነው የሚባል፣ ትንሽ ከተማ ነች፣ የቤተሰብ አይነት ነው እና እዛም ትበላለህ እዛም ትበላለህ። እንደዚህ አይነት ነው ያደግኩት። የትልቅ family ልጅ ነኝ ማለት እችላለሁ። ማለት ደብረ ወርቅ ውስጥ አሁን የከሌ ልጅ ነው ካልክ ከሌ ካላወቀው እኔ የማላውቀው ሰው አለ እንዴ ምናምን የሚባልበት ከተማ ነው። ማለት አንዱ ሰው ሁሉን የሚያውቅበት at least እኔ በነበርኩበት ጊዜ እና ጥሩ የሚባል የሀገር ፍቅርን የሚያስተምር፣ ስነ ምግባር የሚያስተምር፣ ቄሶች፣ ታላላቅ ሰዎች ሲያልፉ መንገድ የማናቋርጥበት፣ እነሱ እስከሚያልፉ ድረስ ቆመን የምንጠብቅበት፣ ብዙ ገፍቻ አልሄድኩም እንጂ ሃይማኖትህንም ቢሆን ቢያንስ ዋና ዋና የሃይማኖትን መገለጫዎች የምታውቅበት የምታከብርበት አካባቢ ነው ያደግኩትና ቤተሰቤንም የሃይማኖትም የቀለም መምህሮችንም በአጠቃላይ የደብረ ወርቅ ከተማ ሕዝብንም ማመስገን እፈልጋለሁ እንደዚህ ስላሳደጉ።
በደንብ ደርሷቸዋል ብለን እናስባለን። እሺ።
እኔም ድብልቅ ልትለው ትችላለህ። የአዲስ አበባ ገጠርም ወደዚህ ወደ ጉራጌ አካባቢ እዚህ ቡራዩም አሁንም የእንጀራ እናቴ ያሉ እዛ ወንድሞች አሉኝ፣ እህቶች አሉኝ። የሶስቱም ቦታ ላይ ፋሲካን ማስታወስ እችላለሁ ማለት ነው እና በሶስቱም ቦታ ላይ ሳስታውስ በዓላት ወይም ፋሲካም ሁሌ ትዝ የሚል ያው ሌሊት ተነስቶ ያለው ነገር፣ በቤተሰብ መካከል መጠያየቅ ያለ፣ ምን መጠያየቁ በተለያዩ አካባቢዎች የተለያየ ይሆንብኛል ማለት ነው። እኛ አካባቢ ያለው የተለየ የሚያደርገው በተለይ የሁለቱ ሃይማኖቶች አካባቢ ያለው ትስስር እና መተሳሰብ፣ ቅርበቱ፣ መጠያየቁ ሁለቱም ቦታ አዲስ አበባም ሆኜ እዛም ይሄ ነገር በስፋት ያለበት።
ወደ ተመልካቾቻችን አሁንም ከፋና ቴሌቪዥን የትንሳኤ በዓል ልዩ ፕሮግራም ወደ እናንተ መድረሱን ቀጥሏል። ከኢዜማ አቶ የሺዋስ፣ ከብልጽግና አቶ ሺሰማ እንግዲህ ከኛ ጋር ልዩ ፕሮግራምን እያሳለፉ ነው የሚገኙት። አሁን ደግሞ ወደ ሁለተኛ ዙር ልንለው እንችላለን። ወደ ሁለተኛው ጥያቄና መልሳችን ነው የምንገባው። ወደዛ ግን ስንገባ ቀጥታ እኔ አይደለም የምጠይቀው፣ እጣ ሰጣቸዋለሁ። ያወጡት እጣ ምን አይነት ጥያቄን ይሰጣቸዋል ራሳቸው የሚመርጡት ወይ ደግሞ በእጃቸው እድላቸው የሚሰጣቸውን ጥያቄ የሚመርጡ ነው የሚሆነው። ከመልእክቶች በኋላ እንመለስ።